እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። አምላካችን እግዚአብሔር ግልጽ ሆኖ ለሁሉም በሚታይ ለሁሉም ግልጽ በሆነ መልኩ ይመጣል። አምላካችንም ዝም አይልም። ኃጢአተኞችን፣ ተንኮለኞችን፣ ክፉ የሚሰሩትን የአጋንንት ሰራዊት በሙሉ የሚያቃጥል ዘላለማዊ እሳት፣ የማይጠፋ እሳት ከፊቱ ይነዳል ይላል መዝሙረ ዳዊት መዝሙር 49 ከቁጥር 3 ላይ። የእግዚአብሔር ቤተሰቦች፣ ብፁዕ አባታችን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁና እናንተም እግዚአብሔርን የምትወዱት ምዕመናንና ምዕመናት፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? በምሕረቱ በቸርነቱ ብዛት አንደበታችንን ሞልተን እሱን ወደምናመሰግንበት ቦታ እሱን የምናመሰግንበት ሰዓት ባርኮና ቀድሶ ስለሰጠን ስሙ የተመሰገነ ይሁን። እንኳን ለጾመ ኩል ወይም ለደብረ ዘይት በዓል በሰላም በጤንነት በሕይወት በሃይማኖት ጠብቆ አደረሰን አደረሳችሁ። እንኳን አደረሳችሁ። እንደ እግዚአብሔር አምላክ ቅዱስ ፈቃድ ትልቁን ጾማችን አብይ ጾም ወይም ሁዳዴ ጾም ከጀመርን ከ40ኛው ቀን አራተኛ ሳምንት ከ55ቱ ቀን ደግሞ አምስተኛው ሳምንት ላይ ደርሰናል። ሁሌም ስናስታውሳችሁ እንደነበረው የእሁዶቹ ዕለታት ስያሜ እንዳላቸውና ከዚህ በፊት ያሉት ተምረናቸው አውቀናቸው አልፈናል። የዛሬው ደግሞ ደብረ ዘይት የሚል ስያሜ አለው። ይህ በዓል ለምን ደብረ ዘይት ተባለ? ምክንያቱ ምንድን ነው? ደብረ ዘይት የተባለበት ምክንያት፣ ደብረ ዘይትስ ማለት ምን ማለት ነው የሚለውን የዕለቱ የተነበበውን ወንጌል በአጭሩ እንመለከተዋለን። ደብረ ዘይት ማለት ወይራ የሚበዛበት ተራራ ማለት ነው። ደብር ማለት ተራራ ነው። ዘይት ደግሞ በቦታው ላይ ዘይት የሚሰራበት የወይራ ዛፍ እጅግ ብዙ ስለነበረ ወይ ዘይት የሚሰራባቸው ዛፎች እዛ ጋር ስለነበሩ፣ ዘይት የሚሰራባቸው እጽዋት እዛ ጋር ስለተገኙ ደብረ ዘይት ተባለ። ታዲያ ለእሁዱ ለምን ተሰጠው? ለተራራው ተሰጥቶት አይቀርም ወይ? ለእሁዱ ለምን ደብረ ዘይት ተባለ ስንል አምላካችን እግዚአብሔር በዚህ ቦታ ላይ ደቀ መዛሙርቱን ሐዋርያትን ስለ ዳግም ምጽአት ሰፋ አድርጎ ያስተማረበት የመጨረሻው ዘመን ስለ መጨረሻው ጊዜ ስለሚሆኑ ነገሮች አጠቃላይ ለደቀ መዛሙርቱ ያስተማረበት የገለጠበት ቦታ ነው። አንዳንዴ በአዳሪው ማደሪያው ይጠራል፣ በማደሪያው አዳሪው ይጠራል። በቦታው የተከናወነው ነገር ይጠራል። የተከናወነው ነገር ደግሞ በቦታው ተሰይሞ ሊጠራ ይችላል። ስለዚህ ደብረ ዘይት የተባለው ወይም ደግሞ የዛሬው እሁድ ስያሜ ያገኘው በቦታው ከተከናወነው ታሪክ አንጻር ነው። በቦታው ከተከናወነው ታሪክ አንጻር መድኃኒታችን ኢየሱስ ክርስቶስ በዚያ ቦታ ላይ ዳግመኛ እንደሚመጣ ለኃጢአተኞችም ለጻድቃንም እንደ ስራቸው ዋጋቸውን የሚከፍልበት ጊዜ በዛ በኩል እንደሚመጣ ያስተማረበት ቦታ ስለሆነ ቤተ ክርስቲያናችን ደግሞ ስለ ዳግም ምጽአት በዓመቱ ውስጥ ሁለት ጊዜ ታስባለች።
በዓመቱ መጨረሻ እንደ ኢትዮጵያ አቆጣጠር በዓመቱ መጨረሻ የጳጉሜን ወር ላይ፣ እንደዚሁ ደግሞ በዓመቱ መሀል ላይ መንፈቅ ዓመት ላይ በዚሁ ወር በጾመ እኩል ጾማችንን አጋማሽ ስንደርስ የደብረ ዘይትን የጌታችንን አመጣጥ የጌታችንን ምጽአት ታስተምራለች ማለት ነው። ስለዚህ በአጠቃላይ ዕለቱ ስለ ዳግም ምጽአት፣ ስለ ሁለተኛ መምጣቱ ጌታችን፣ ስለ ኃጥአንና ጻድቃን ዋጋ ደሞዝ፣ የእያንዳንዳችን በዚህ ዓለም ላይ ስንኖር የለፋንበትን የእያንዳንዳችን ደሞዝ የሚከፈልበት ደሞዝ የምንቀበልበት እንደ ስራችን፣ እንደ ልፋታችን፣ እንደ ድካማችን፣ እንደ ኑሯችን እግዚአብሔር አምላክ ዋጋ የሚሰጥበት የፍርድ ቀንን የምንማርበት ነው ማለት ነው። እና እግዚአብሔር እሰ ገሃደ ይመጽእ፣ እግዚአብሔር ዳግመኛ ሲመጣ ሁለተኛ ሲመጣ ግልጽ ሆኖ ነው የሚመጣው። የመጀመሪያው ምጽአቱ አትረሱትም። ዳግም ምጽአት ማለታችን በመጀመሪያ ኢየሱስ ክርስቶስ መጥቷል ወደዚህ ምድር ላይ በእመቤታችን በቅድስት ድንግል ማርያም አድሮ ሥጋ ለብሶ ተዋህዶ መለኮታዊ ባህሪውን መለኮታዊ ስልጣኑን ኃይለኝነቱን ሳይገልጥ በደካማ ሥጋ፣ በሰነፍ ሥጋ፣ በሚራብ ሥጋ፣ በሚሞት ሥጋ፣ በሚራቆት ሥጋ፣ በሚታመም ሥጋ አድሮ መጥቷል። ያኔ መለኮታዊነቱ አልገለጠም፣ ስልጣኑ አልተጠቀመም፣ ኃይሉ ፍርዱ አላሳየም። ያለ የመጀመሪያው ምጽአቱ ማለት ነው። ስለዚህ የመጀመሪያ ምጽአት የሚባለው መወለዱ ነው። መወለዱ ከሰማየ ሰማያት መውረዱ እኛን ለማዳን መምጣቱ የመጀመሪያው ምጽአት ይባላል። ዛሬ ደግሞ ዳግም ምጽአት የምንለው አሁን የደረስንበት አይደለም፣ አሁን የመጣ አይደለም፣ ግን የሚመጣ እግዚአብሔር እሰ ገሃደ ይመጽእ ሊመጣ ይችላል አይደለም የሚለው፣ ይመጣ ይሆናል አይደለም የሚለው፣ ገሃደ ግልጽ ሆኖ ይመጣል ነው። በእርግጠኝነት ታላቁ እንግዳ የሰማይና የምድር ጌታ ግልጽ ሆኖ ይመጣል። ስለዚህ እንደ መጀመሪያው ሲገርፉት ዝም እንዳለው፣ ሲሰቅሉት ዝም እንዳለው፣ ሲተፉበት ዝም እንዳለው፣ ልብሱን ሲገፉት ዝም እንዳለው ዝም የሚል አይደለም። አሁን ዝም አይልም። ወአምላክነሂ ኢያረምም፣ ዝም አይልም። ለእያንዳንዱ ዋጋውን ይሰጣል። ቁጣ የሚያስፈልገውን ይቆጣል። ሞት የሚያስፈልገውን ሞት ያድለዋል። ምሕረት የሚያስፈልገውን ምሕረት ይሰጠዋል። ዝም ብሎ አረሙና እንክርዳዱና ስንዴው አብሮ ይብቀል አይልም፣ አብሮ ይኑር አይልም። በመጀመሪያው ምጽአቱ ያን ጊዜ ይታጨዳል፣ ያን ጊዜ ይለያል፣ አጫጆች ይላካሉ። ስለዚህ አሁን ዝም ብሎ አብሮ ይደግ አብሮ ይሁን ብሎ ነበረ። አሁን ሲመጣ ግን አብሮ ይደግ አይልም፣ ይለያል። እንክርዳድና ስንዴውን፣ ኃጥኡና ጻድቁን፣ ወደ ቀኝና ወደ ግራ ቦታ ቦታውን ያስይዛል። ዝም አይልም የተባለው ይሄ ነው። ዝም አይልም። ለእያንዳንዱ እንደ ስራው ዋጋውን ይሰጣል እንጂ ዝም አይልም። ስለዚህ እሳት ይነድድ ቅድሜሁ፣ እሳት ከፊቱ ይነዳል። አዎ መጀመሪያ ውሃ ነው፣ ምሕረት ነው የነበረው ከፊቱ ይነድ የነበረው፣ ከፊቱ ያልፍ የነበረው ይቀድም የነበረው ምሕረት ነበረ፣ ይቅርታ ነበረ፣ ቸርነት ነበረ። አሁን ግን እሳት ከፊቱ ይነዳል አለ። ከፊቱ ይነዳል። ምን የሚያደርግ እሳት? ምግብ ማብሰያ አይደለም። የእግዚአብሔር ቤተሰቦች ምግብ ማብሰያ አይደለም። ሚሞቅ እሳት አይደለም። ሚያነድ ሚያቃጥል ኃጢአተኞችን ኃጢአትን ዲያብሎስና ሰራዊቱን ከእግዚአብሔር የተለዩትን የሚያቃጥል እሳት ከፊቱ ይነዳል። ከዚህ እሳት የሚያመልጥ እድለኛ፣ ከዚህ እሳት ለማምለጥ የሚቸኩል የእግዚአብሔር ሰው ነው የሚያስፈልገው። ከዚህ እሳት የሚያመልጥ እሳቱ ይነዳል። ውሃ የሚያጠፋው አይደለም። የእሳት አደጋ የሚጠራበት እሳት አይደለም። የእግዚአብሔር ቤተሰቡ እንደ ውሃና አፈር የሚቸለስበት እሳት አይደለም። የማይጠፋ እሳት፣ የእግዚአብሔር እሳት፣ የሰማይ እሳት ይወርዳል፣ ያነዳል። ስለዚህ ዝም አይልም። ራሳችሁን እዩ፣ ራሳችሁን ተመልከቱ ነው የሚለው። ጌታችንም በደብረ ዘይት ይህንን ከተናገረ ይህንን ካለ በኋላ ነቢዩ ዳዊት ይህንን ከተናገረ በኋላ ጌታችን በደብረ ዘይት ላይ ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁ፣ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ከመቅደስ ወጥቶ ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 1 ላይ። ከመቅደስ 23 ላይ ስናነበው መቅደስ ውስጥ ብዙ ስራ ሰርቷል አምላካችን። በተለይ ፈሪሳውያን፣ ሰዱቃውያን የሚኩራሩትን አስመሳዮቹን በቤተ መቅደስ ገብቶ ሲገስጽ ነበረ፣ ሲቀጣ ነበረ፣ ሲቆጣ ነበረ። ስለዚህ እነሱን ተቆጥቶ ከመቅደስ ወጣ ነው የሚለው። ከመቅደስ ወጥቶ ወደ ደብረ ዘይት ወደ ተራራው ነው የሄደው ከደቀ መዛሙርቱ ጋር ደቀ መዛሙርቱ የመቅደሱን ግንቦች ሊያሳዩ፣ እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል አሉ። ንገረን፣ ይህ መቼ ይሆናል? እሳቱ የሚመጣበት፣ ቤተ መቅደሱ የሚፈርስበት፣ ድንጋይ በድንጋይ ላይ የተቆለለው ሁሉ የሚፈርስበት፣ የሚወድቅበት፣ የሚጠፋበት ጊዜ ይህ መቼ ይሆናል? እንግዲህ ይህንን ሲሉት ምንድን ነው ያላቸው? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉ። የመምጣትህና የዓለም መጨረሻ የሚቀጥል ዓለም የለም። ከዛ በኋላ ወደ ሁለተኛው መሸጋገር ነው እንጂ የዚህ ዓለም መጨረሻው ይሆናል። ክርስቶስ ሲመጣ ያልቅለታል፣ ያልፍለታል ዓለም። እንደዚህ እንደዘበተ አይኖርም። እንደዚህ እንደኮራ አይኖርም። እንደዚህ እንደተበላሸ አይኖርም። እና የዓለም መጨረሻ ምልክቱ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ አለ። በዓለም መጨረሻ ላይ ምልክቶቹን ነው። አስተውሉ የእግዚአብሔር ቤተሰቦች፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ክርስቶስ አይደሉም፣ ክርስቶሶች አይደሉም። ነገር ግን እኔ ማን ነኝ ይላሉ? እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። አልመጡም ታዲያ እነዚህ መጥተዋል። እኔ ክርስቶስ ነኝ፣ እኔ ማርያም ነኝ፣ እኔ ጳውሎስ ነኝ፣ እኔ ዮሐንስ ነኝ የሚሉ የሐሰት መምህራን መጥተዋል። በዓለማችን ተወረዋል፣ ተበትነዋል፣ ወረውታል ዓለሙ። ስለዚህ እኔ ክርስቶስ ነኝ የሚለው ይመጣሉ። ምልክቱ ይሄ ነው። አንዱ ይሄ ነው። ይሄ ሃይማኖታዊ ላይ ስንመጣ ይህንን ምልክት ማወቅ አለባችሁ። ስለዚህ ምልክቱ እየመጣ ነው ማለት ነው። ብዙዎችን ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ አለ። ጦርንም የጦርንም ወሬ ሚዲያችሁን፣ ቴሌቪዥናችሁን፣ ሬዲዮአችሁን ክፈቱ። የሰላም ወሬ የምትሰሙበት ደቂቃ የለም። የሰላም ወሬ የሚያስተላልፍ አንድም ሚዲያ የለም። ታረቁ፣ ተስማሙ የሚል ሚዲያ የለም። እንዳለ ይፈጃል። ጦርና የጦር ወሬ ነው። ይተላለቃል። እንዲህ ሀገር እንዲፈነዳ፣ እንደዚህ ሀገር እንዲጠፋ፣ እንዲህ ሰው ሞተ፣ ይህን ያህል ሰው ታሰረ፣ ይህን ያህል ሰው እንዲሆነ የሚል እንጂ ሌላ የለም። ታዲያ አልተፈጸመም። ምጽአቱ እየደረሰ እግዚአብሔር እሰ ገሃደ ይመጽእ የተባለው ምልክቱ እየመጣ አይደለም። ስለዚህ የጦርንም ወሬ ትሰማላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ ግን አለ። ወንጌላችን ትክክለኛውን ይነግረናል። ግን ምን አትበሉ፣ አትደንግጡ፣ አትፍሩ። ይሄ ሲሆን ጦርንም የጦርንም ወሬ ስትሰሙ አትደንግጡ። ሐሰተኞች መምህራን፣ ሐሳውያን ሰባኪያን፣ ሐሳውያን ዘማሪያን፣ ሐሳውያን ካህናት፣ ሐሳውያን መነኮሳት፣ ሐሳውያን ጳጳሳት፣ ሐሳውያን መምህራን ሲመጡ አትደንግጡ። ይህ ሊሆን ግድ ነው፣ ማወቅ ነው። እንደዚህ እንደሚመጡ ተነግሯችኋል፣ ይሄው ተጽፎላችኋል። ስለዚህ ይህንን አስተውሉ እንጂ አትደንግጡ። ይህ ሊሆን ግድ ነው። አሁን ብዙዎቻችን የተጨነቀው ምን አይነት ዘመን ደርሰናል?
ሐሰተኞቹ መምህራን የበዙበት፣ ተሐድሶዎቹ የበዙበት ምን አይነት ዘመን ደርሰናል እንላለን። ይሄ የተጻፈ ነው፣ ሊሆን ግድ ነው፣ ሊፈጸም ግድ ነው። ግን አንደንግጥ። ሃይማኖታችንን፣ እምነታችንን፣ ምግባራችንን ጠንቅቀን አጥብቀን እንያዝ እንጂ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብም ቸነፈርም። ይሄ ፖለቲካዊው ነው። በፖለቲካው በዓለም ላይ የሚሆነውን ነው። በዚህ ወንጌል ላይ ሃይማኖታዊ፣ ፖለቲካዊ በሁሉም መልኩ የሚሆኑትን በምጽአቱ መጨረሻ ዋዜማ ላይ የሚሆኑትን ፖለቲካዊ፣ ሃይማኖታዊ ጉዳዮች ተገልጠዋል። ስለዚህ ሃይማኖታዊ ሐሳውያን መምህራን መምጣታቸው ነው። ፖለቲካዊው ሕዝብ በሕዝብ ላይ መንግስት በመንግስት ላይ መነሳቱ ነው። ይሄ ፖለቲካ ጉዳይ፣ ይሄ የስልጣን ጉዳይ። ስለዚህ ይሄ ሊሆን የግድ ነው። በምጥ መጀመሪያ ላይ በዋዜማው ላይ ይሄ ሊሆን ይችላል። ምጥ ሁላችሁም ታውቃላችሁ፣ እናቶች በተለይ አንድ ልጅ ሊወለድ ሲል መጀመሪያ የሚመጣው አለ ድካም፣ አሰቃቂ ነገር አለ። የምጥ ጣር መጀመሪያ የሚሰማ ህመም አለ። ከዛ በኋላ ነው ልጁ የሚወለደው። ከዛ በፊት ያለው መከራ፣ ከዛ በፊት ያለው ስቃይ ከወንዶች የበለጠ እናቶቻችን ታውቁታላችሁ። ስለዚህ ከዛ በፊት በምጥ መጀመሪያ ላይ እንደሚመጣው ስቃይ በዓለም መጨረሻ ላይም እንደዚሁ አይነት አሰቃቂ፣ እንደዚሁ አይነት የሚያሙ የሚያሳምሙ ነገሮች ይመጣሉ እና ራብም ይመጣል አለ፣ ቸነፈርም ይመጣል አለ፣ የምድርም መናወጥ በልዩ ልዩ ስፍራ ይሆናል አለ። ምድር ትናወጣለች፣ ትነዋወጣለች በልዩ ልዩ ስፍራ። በአንድ ቦታ አይደለም ሁሉም የሚሆኑት። በአንዱ ቦታ መንግስት ከመንግስት ጋር ሲዋጋ፣ በአንዱ ቦታ አውሎ ነፋስ ይነሳል። በሌላው ቦታ የጥፋት ውሃ ሲነሳ፣ በሌላ ቦታ ህዝብና ህዝብ ይፋጃል። ይሄ በተለያየ ስፍራ በልዩ ልዩ ስፍራ እነዚህ ይሆናሉ። እነዚህ ሁሉ የምጥ ጣር መጀመሪያዎች ናቸው። ሁሉም በዚያም ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያም ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። በመጨረሻው ዘመን ከዓመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ምን ይሆናል? ይድናል። እስከ መጨረሻ የሚጸና፣ በፍቅር የሚጸና፣ በሃይማኖት የሚጸና፣ በአንድነቱ የሚጸና፣ በቅዱስ ሥጋውና በክቡር ደሙ የሚጸና፣ በሃይማኖት በቤተ ክርስቲያን የሚጸና፣ በጥሩ ስራ የሚጸና እርሱ ምን ይሆናል? ይድናል። ይድናል። ያልጸና፣ እስከ መጨረሻ ያልጠበቀ፣ እነዚህ ሐሳውያን፣ እነዚህ ውሸተኞቹ የምጥ ጣር መጀመሪያዎቹ ሲታዩ ከሚመጡት ጋር ዝም ብሎ እየተከተለ የሚሄድ ከሆነ ያ ሰው አይድንም፣ አይድንም። ከሚመጣው ጋር ከሚነፍሰው ጋር ዝም ብሎ እንደ መስኖ ውሃ መመራት አያስፈልግም። እንደ መስኖ ውሃ እንዳትመሩ እስከ መጨረሻ ድረስ በጸናች በቀናች ሃይማኖታችሁ ጸንታችሁ ቁሙ ቁሙ ነው የሚለው። እስከ መጨረሻ እግዚአብሔር አምላክ ያጽናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያም ጊዜ መጨረሻው ይመጣል አለ። እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። የጥፋት ርኩሰት በተቀደሰችው ስፍራ በመቅደሱ፣ በቤተ ክርስቲያኑ፣ በገዳማቱ፣ በቅዱሳት መካናት ላይ የጥፋት የማይጠበቁ ጥሩ ያልሆኑ ነገሮች ሲታዩ፣ የማይገባቸው ሰዎች ገብተው የማይገባ ስራ ሲሰሩ ያን ጊዜ አንባቢው ያስተውል፣ አንባቢው ያስተውል። ከዚህ ዘመን በላይ ወደ መቅደሱ ርኩሳን የገቡበት ጊዜ የለም። ከዚህ መቅደስ በላይ ክፉ እየተሰራ ያለበት ዘመን የለም ከዚህ ዘመን በላይ። ስለዚህ እጅግ ምልክቶቹ አልቀዋል። ምልክቶቹ ታይተዋል። ምልክቶቹ ሁሉም መጥተዋል፣ ተከስተዋል። አሁን ገሃደ ይመጽእ የተባለው አምላክ መምጣቱ ብቻ ነው የቀረው። በግልጽ ይመጣል የተባለው አምላክ መምጣት መገለጡ ብቻ ነው የቀረው። ታዲያ እሱ ሲገለጥ ዝም ብሎ የሚገለጥ አይደለም፣ በቀጥታም የሚገለጥ አይደለም። በወንጌሉ እንደተጻፈው አንባቢው ያስተውል። በዚያ ጊዜ በይሁዳ ያሉት ወደ ተራራዎች ሽሹ። በይሁዳ በመጥፎ ቦታ ላይ ያላችሁ ተራራ ወደ ተባለችው ቤተ ክርስቲያን ሽሹ። በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ። እንደ ሎጥ ሚስት፣ የሎጥ ሚስት ትተሽ ውጪ ስትባል ወደ ሀገሯ ስትመለስ የጨው ሐውልት ሆና ቀርታለች። ስለዚህ በሰገነት ላይ ያለው በቤቱ ውስጥ ያለውን በምድራዊ ቤቱ በጥፋቱ በመጀመሪያው ይኖርበት በነበረው አካባቢ የነበረውን መጥፎ ስራውን ለማንሳት ወደኋላ አይመለስ አይውረድ አለ። በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። መንፈሳዊ እርሻ የሚያርስ፣ መንፈሳዊ የወንጌል እርሻ፣ መንፈሳዊ የፍቅር እርሻ የሚያርሱ ሁሉ ልብሱን ይወስድ ዘንድ የኃጢአት ልብሱን ይወስድ ያነሳ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። በዚያችም ወራት ለምኖችና ለምኖች፣ ለእርጉዞችና ለሚያጠቡ፣ አሁን ልጅ ይዘው ሕፃን ለሚያቆርቡት አይደለም። ይህን እንድትረዱት ያስፈልጋል። ልጅ ይዘው ልጅ ወልደው እያቆረቡ ያሉት እያጠቡ ያሉት አይደለም። ወይም ደግሞ በማኅፀን ልጅ የያዙትን አይደለም፣ አይደለም። ኃጢአትን ያረገዙ፣ ኃጢአትን የጸነሱ፣ ኃጢአትን ወልደው የሚያሳድጉ፣ መጥፎ ነገርን በሐሳብ ጸንሰው በንግግር ወልደው በተግባር የሚያሳድጉትን ወዮላቸው በዚያ ጊዜ አለ። ኃጢአትን በሐሳብ ጸንሰው በንግግር ወልደው በተግባር የሚያሳድጉትን ነው እንጂ ቃል በቃል ለእርጉዞችና ለሚያጠቡ ሲባል አደራችሁ እናቶቻችንን እንዳትመለከቱ። ይሄ እርግዝና ወንድንም የሚመለከት ነው። ይሄ እርግዝና ይሄ ማጥባት ወንዶችንም ሴቶችንም የሚመለከት ነው። የልጅ መውለድ የልጅ ማጥባት ጉዳይ የእናቶች ብቻ ነው። ይሄኛው ልጅ ማጥባት ይሄኛው መውለድ ግን ወንዶችንም ሴቶችንም ካህናትንም ዲያቆናትንም የተማረውንም ያልተማረውንም ሁሉም ነው። ኃጢአትን በሐልዮ በማሰብ የሚጸንስ በንግግር የሚወልድና በተግባር የሚያሳድግ ለዚያን ጊዜ ወዮለት ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ተጠንቀቁ። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ተጠንቀቁ። አሁንም ሐምሌን እንዳትጠብቁ፣ ሐምሌን እንዳትጠብቁ። ይሄ ስለ ሐምሌ አይደለም የሚያወራው፣ ስለ ነሐሴ አይደለም የሚያወራው፣ ስለ ሰኔ አይደለም። በክረምት ሲል በሰንበት ሲል ስለ እሑድም አይደለም። ስለዚህ ስለ ዛሬ ሰንበት አይደለም፣ ስለ ቅዳሜ ሰንበት አይደለም። በመጨረሻው ጊዜ ንስሐ በማይገባበት ጊዜ እናመልጣለን፣ ከመጥፎ ነገር እንወጣለን፣ ንስሐ እንገባለን ብላችሁ አታስቡ። ጊዜው አሁን ነው። የስራ ጊዜ አሁን ነው። መስራት ያለባችሁ መጠቀም ያለባችሁ ከመጥፎ ነገር መሸሽ መራቅ ያለባችሁ አሁን ነው። ያን ጊዜማ ክረምት ነው። በቃ ለመሮጥም አይመችም። ምጣቱን ነው፣ ፍርዱን ነው። ለመሮጥም አይመች፣ ጭቃው ማዳለጡ ስላለ አይመችም። በእረፍት ቀንም እንደዚሁ ብዙ ስራ እንደማይሰራ በእረፍት ቀንም ማረፍ እንደሚሆን በዛ ጊዜ እረፍት የሚገኝበት ሰዓት ነው። መልካም የሰራ ሰው የሚያርፍበት ነው። ስለዚህ ሰው በሚያርፍበት ጊዜ እናንተ ለመሸሽ አትዘጋጁ፣ አትዘጋጁ። ይልቁንስ ያን ጊዜ እንድታርፉ ሽሽታችሁ በክረምትና በሰንበት እንዳይሆን ምን በሉ ተጠንቀቁ፣ ተጠንቀቁ። ክረምቱን እየጠበቅን ነው። ምጽአቱን እየጠበቅን ነው። ብዙዎቻችን ክረምቱን ሰንበቱን እየጠበቅን ነው። በዚያ ጊዜ አይሆንም። አሁን ነው ሁሉ ነገር እንድናደርገው የታዘዝነው። ስለዚህ ጸልዩ። በዚያን ጊዜ አለ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ፣ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል ይላል የእግዚአብሔር ቤተሰቦች። እስከ ዛሬ ድረስ ያልሆነ ከዚያም በኋላ የማይሆን ታላቅ መከራ ይሆናል። ክርስቶስ ሲመጣ ያላየነው ነገር ነው የምናየው።
ያልተገለጠ ነገር ነው የምናየው። አሁን መከራ ያለ ይመስለናል። አሁን ስቃይ ያለ ይመስለናል። ገና እስካሁን ያልተከሰተ፣ እስካሁን ያልተገለጠ፣ ያልታየ ታላቅ መከራ በዳግም ምጽአት አለ እና ያን ጊዜ ያ ይሆናል ታላቅ መከራ ከዓለም ከዛም በኋላ የማይሆን በቃ አንድ ጊዜ ብቻ የሚሆን አስፈሪ መከራ አስፈሪ ስቃይ ይሆናል። እስከ ዛሬ ድረስ ያልሆነ እንግዲህ ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳለም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና በድን ወዳለበት በዚያ አሞሮች ይሰበሰባሉ ይላል። ከዚያችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል። ከመከራው በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። ሁሉ የምድር ወገኖች ሁሉ በሚሆነው ነገር፣ በሚደርሰው መከራ፣ በሚታየው ስቃይ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። ሲመጣ ያዩታል። እግዚአብሔርሰ ገሃደ ይመጽእ ያልኳችሁ እዚህ ጋር በብዙ ክብርና በሰማይ ደመና ሲመጣ ያዩታል። በግልጥ ማለት ነው። እንዲህ እያንጎደጎደ ነው የሚመጣው። ጅራፉን ይዞ ነው የሚመጣው። በሰራዊት በመላእክት ሰራዊት ታጅቦ ነው የሚመጣው። መለከት እየተነፋ ነው የሚመጣው። በድብቅ በቤተልሔም ሊወለድ አይደለም። በቤተልሔም በዋሻ ቦታ አልለቅም እንደሚባለው አይደለም። በግርማ መለኮት ይመጣል። ስለዚህ ያን ጊዜ የምድር ፍጥረታት ሁሉ ዋይ ዋይ ይላሉ። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻም ከአራቱ ነፋሳት ለእርሱ የተመረጡት ይሰበሰባሉ። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ አስተውሉ አስተውሉ ነው። እና የመምጫው ምልክቶች እነዚህ ናቸው። በአጠቃላይ የተጻፉት የምጽአቱ ምልክቶች የሐሰተኞች ነቢያት በክርስቶስም መነሳት እንድትይዟቸው የምፈልገው ዋና ዋና ነጥቦች የሐሰተኞች ነቢያት በክርስቶስ ስም መነሳት፣ ልዩ ልዩ የጦር አይነት መሰራት፣ የጦርና የጦር ወሬ መብዛት፣ የረሃብ መከሰት፣ የቸነፈር ብዛት፣ አዳዲስ ሕመሞች፣ ያልሰማናቸው በሽታዎች ይከሰታሉ በዓለማችን ላይ። ሕዝብ በሕዝብ ላይ መነሳት፣ መንግስት በመንግስት ላይ መነሳት፣ ብዙ ሰዎች ሃይማኖታቸውን መካድ፣ ብዙ ሰዎች ሃይማኖታቸውን መካድ እንደዚህ ዘመን ነው። የአመፃ ብዛት፣ ከሰው ልብ ውስጥ የፍቅር መቀዝቀዝ፣ ቅዱስ ወንጌል በዓለም መሰበክ፣ ርኩስ በቅዱሱ ስፍራ መቆም፣ የረከሰ ነገር በማይገባ ቦታ በቤተ መቅደሱ ወይም በቅድስናው ስፍራ መቆም፣ ደጋግ ሰዎች ለመከራ ተላልፈው መሰጠት፣ መገረፍ፣ መሞት፣ ደጋግ ሰዎች፣ እውነተኞች ሰዎች፣ እነዚህና የመሳሰሉትን የምጽአቱ ምልክቶች ናቸው። የምጽአቱ መክረም ምሳሌ የሚሆኑት እንግዲህ ምሳሌውን ከበለስ ተማሩ፣ ጫፏ ሲያቆጠቁጥ ቅጠሏም ሲለመልም እንዳለው የበለስ መለምለም፣ በለስ በክረምት አትለመልምም እና በበጋ ነው የምትለመልመው፣ በለስ የምትባለዋ ቅጠል ማለት ነው። ስለዚህ ያን ጊዜ በጋ እንደቀረበ ታውቃላችሁ። ያን ጊዜ ክረምት እንደገባ ታውቃላችሁ። የሰማዩን ደመና ስታዩ ዝናብ ሊመጣ ነው ትላላችሁ። እነዚህ መጥፎ ነገሮች፣ እነዚህ ድርጊቶች አጠቃላይ ስታዩቸው ደግሞ ማን ሊመጣ ነው ማለት አለባችሁ። ማን ነው የሚመጣው?
ክርስቶስ።
አንድ የቤተ መንግስት ሰራተኛ አይደለም እኮ፣ አንድ ዓለማዊ ንጉሥ እኮ አይደለም የሚመጣው።
ታላቅ እንግዳ እሱ እንደሚመጣ ካላወቅንማ ተሳስተናል እንዴ። አንድ ዘመድ አንድ ወዳጅ እንኳን ይመጣል ብለን የምናደርገው ዝግጅት ተረሳ ነው እንዴ? ስለዚህ የሰማይና የምድር ጌታ ነው እኮ የሚመጣው። ታላቅ እንግዳ እኮ ነው የሚመጣው። ቤታችን የማይወስነው፣ ቤታችን የማይችለው በዓለም ሁሉ የመላው ጌታ ነው የሚመጣው። ስለዚህ ይህንንም እንዳንረሳው። ማን ነው የሚመጣው? ክርስቶስ፣ ክርስቶስ። ስለዚህ ይህንን ማሰብ አለብን እና ክረምት ሲመጣ፣ ደመና ሲመጣ ዝናብ ይመጣል ብላችሁ፣ ዝናብ ሊዘንብ ነው፣ ብርዱ ሊገባ ነው ብላችሁ እንደምትናገሩት ሁሉ እነዚህ አሁን የነገርኳችሁ መጥፎ መጥፎ ነገሮች በዓለም ላይ፣ በከተማው ላይ፣ በሀገሩ ላይ፣ በሕዝቡ መሃል ስታዩ የማን መምጫ መጀመሪያ ነው በሉ። የክርስቶስ መምጫው ደረሰ እንላለን እኮ። የመጨረሻው ዘመን ይሆን እንላለን። ማስተዋል አለብን። ይሄንን መሆኑን አስቡ ነው እና የመከሩ መድረስ ታስረዳለች። የበለስ መለምለም የመከር መድረስ ምልክት እንደሆነ የምጥ ጣር መጀመሪያ ምጽአት እንደዚሁ ነው። ስለዚህ እንደ መብረቅ ይመጣል፣ እንደ ሌባ ይመጣል፣ እንደ ኖህ ዘመን የጥፋት ውሃ አድርጎ ሊመጣ ይችላል። እግዚአብሔር አምላካችን ሁላችንም ለምጽአቱ ታላቁን እንግዳ ጌታን ለመቀበል በንስሐ ተዘጋጅተን እንድንኖር እግዚአብሔር ይርዳን።
አሜን።
ከምጽአቱ ከመቅሰፍቱ እግዚአብሔር ይጠብቀን፣ ይቆየን።
አሜን። ቃለ ሕይወት ያሰማን።